ይዤ መምጣት አለብኝ?
ለምን አባሽ ነው አበባው?
ለአንተ ልሰጥህ ነው። እንደዛ ካልሆነ አትቀበለኝም፣ አትወደኝም፣ እወድሻለሁ አትለኝም። በቃ እወድሻለሁ፣ አፈቅርሻለሁ በለኝ እንዴ።
ቤተሰብ ይሄ prank እንዴት ነው? አልተመቻቸውም? ለማን ነበር የሚገባው እኮ? አንድ ሰው ከተወደደ ከተፈቀረ በኋላ የግድ እሷ አበባ ይዛ መሄድ አለበት? እወድሻለሁ፣ አፈቅርሻለሁ ብሎ እሱ ፍቅሩን መግለጽ የለበትም? ትክክል ነች ሀይሚ እኮ በጣም እንደሚወዳት በጣም እንደሚያፈቅራት በውስጡ እያወቀ ነገር ግን እሷ አበባ ቆርጣ እስከምትሰጠውና እሷ የፍቅር አፍቅሬ ያለው ብላ እስከምታቀርብለት ድረስ ቆሞ የሚጠብቀው ወንድ ግን ምን አይነት ወንድ ነው? ኧረ ተው፣ እንዲህ አይነት ፍቅር አለ እንዴ? ስለዚህ አበባ ቆርጠን እኛ ሴቶች እስከምንሰጣችሁ ወይም አናፈቅራለን ብለን ወይም ቀለበት ይዘን ተንበርክከን መለመን አለብን እንዴ? ሀይሚ ዛሬ እንግዲህ በጣም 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 የሚገርም prank ሰርታለች እና እኔ በጣም ነው ያስደመመች ማለት ነው። ሰላም ቤተሰብ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ በአዲስ ቪዲዮ መጥቻለሁ በሀይሚዬ ማለት ነው። ሀይሚዬ በመጀመሪያ ትምህርትሽን ስላለፍሽ በጣም ደስ ብሎኛል። እንኳን ደስ አለሽ የኔ ውድ እህት ማለት ነው። እንኳንም ልፋትሽን ቆጠረው እግዚአብሔር ይመስገን ማለት ነው። እንኳንም አለፍሽ። ብዙ ነገር እንጠብቃለን እንግዲህ ሀይሚ እንግዲህ ያው የ12ኛ ክፍል ተፈታኝ ነበረች እና ፈተና ደግሞ ተነግሯል። ሰሞኑን አይታችኋል። ከሴቶች አንዲት ልጅ ከ600 ነው 575 አመጣ አንደኛ የወጣች ያለች wow ብያለሁ። የእውነት በጣም ጎበዝ ናቸው። ሀይሚም እንግዲህ ያው ፈተና ይከብድ ነበረ፣ ግን እግዚአብሔር ይመስገን አልፌያለሁ ብላለች። እንኳንም አለፍሽ ማለት ነው። እንኳንም ትምህርትሽን አለፍሽ፣ እንኳን ልፋትሽን ፈጣሪ ቆጠረልሽ። በእውነት እኔ ደስ ብሎኛል። የትምህርትን የምታውቁት ታውቁታላችሁ። አንድ አመት ሙሉ ተለፍቶ ውጤት ሳይመጣ ሲቀር በጣም እንትን ይላል። እንዲሁም አንድ የሆነ ሰው አይቼ አይነ ስውር ነው እና የ12ኛ ክፍል ተፈታኝ ነው። ውጤት ሳይመጣለት ቀርቶ መንገድ ላይ ተኝቶ ሲያለቅስ ነበረ። ትናንትና እያየው ነበረና ምን ያህል እንደሚያንገበግብ አይታችሁታል። በቃ ከባድ ነው። ስለዚህ እንግዲህ ወንድም የእግዚአብሔር ካንተ ጋር ይሁን ማለት ነው። እንግዲህ አይነ ስውር ሆኖ አንድ አመት ሙሉ ለፍቶ ፈተናው ሳይመጣለት ቀረ፣ ውጤቱ ቀረበት ማለት ነው። አላለፈም እና እንግዲህ ብዙ ተማሪ እንደወደቀ ሰምተናል። በተለይ አማራ ክልል በጣም በጣም ያለፈ የለም ተብሏል እና በጣም ከባድ ነው እውነት አንድ አመት ሙሉ ተለፍቶ ሀይሚ ደግሞ አልፋለች። በጣም ደስ ይላል። እንኳን ደስ ያለሽ፣ እንኳን ልፋትሽን ቆጠረልሽ ፈጣሪ ማለት ነው። በአዲስ አመት አዲስ ደስታ ሰምተሻል። እጅግ በጣም ደስ ይላል። ዛሬ ደግሞ የሰራችውን prank የተመቸው ማለት ነው። እኔ በጣም ነው የተመቸኝ እና ያስደስተኝ ማለት ሀይሚ በቃ የመሰላትን ውስጧ ላይ ያለውን የተናገረች እና እንግዲህ ስትመጣ እንግዲህ ብሩክ በዓልን ያከበረ ቡታጅራ ነው እና እሷ ደግሞ ባለፈው አይታችኋል። ብሩክ ወደ አዲስ አበባ ሲመጣ እሷም አብሬ መሄድ አለብኝ አንተ ከሄድክማ እኔ ብቻዬን ለምን እቀራለሁ ብላ አብራ ተንጠልጥላ ነው የመጣችው እና እሱም ብላ ማለት ነው። ግን ደግሞ በዓል ሲመጣ ብሩክ ከቤተሰቡ ከእናቱ ጋር ማክበር ስለሚፈልግ ለበዓል ወደ ቤተሰብ ሳይነግራት ሄዷል እና በዚህ ደግሞ ሀይሚ ትንሽ ተቀይማለች። ግን ቢሆንም እሷ ደግሞ ያው በዓልን ትናንት አይታችኋል ከሙቪ ጋር ነው ያከበረችው እና አብርሽም እነ ሩታም እነ ኤፋም በአንድ ላይ አክብረዋል ማለት ነው። እሷ ብቻዋን ስለሆነች ግን ትንሽ ደብሯት ነበር። ግን ከሙቪ ጋር በረንዳ ላይ ቡና በማፍላት የሚያስደምም አመት በዓል ነው የዋለችው ማለት ነው። በጣም ነው ያስደመመችኝ በእውነት ማለት ነው። እንደዛ አርጋ ሙቪን ራሱ ማስደሰቷ ምን ያህል የሰው ደስታን ከራሷ እንደምታስቀድም በጣም አስተማሪ ነው እና የሰራችው የትናንትናው ቪዲዮ በጣም ብዙ ሰው የተመቸው ማለት ነው እኔን ጨምሮ። ምክንያቱም ከነ አብርሽ ከደመቀው አይደለም የዋለችው እና ሙቪ ብቻውን ስለሆነ በቃ የሆነ ሁሉን ነገር ገዝታ ሄዳ ከሙቪ ጋር ነው ብቻውን ነበር እና ሰንትተው ስለሄዱ ከሙቪ ጋር ነው በዓልን ያከበረችው እና በጣም ደስ ይላል። ሲቀጥል ዛሬ ከአንዋር ጋር መታ ነበር። እንግዲህ ብሩክ ቡታጅራ ሲሄድ አንዋርን ሀይሚን አደራህን ብሎት ነበር ሄደው እና እንግዲህ ስትወጣ ስትገባ የት ነሽ የት ገባሽ እያለ አደራ የተሰጠው አንዋር ደግሞ ሀይሚን ይቆጣጠራት ነበር እና ሀይሚ ደግሞ ዛሬ መጣችበት። አንተ የምትንከባከበኝ የምትቆጣጠረኝ የት ወጣሽ የት ገባህ እያልክ አስሬ የምትደውልልኝ፣ ስለዚህ እኔ ከአንተ ፍቅር ይዞኛል አላለችም። ከአንተ ፍቅር ይዞኛል አፈቅርሃለሁ፣ የግድ አበባ ቆርጬ ወይም አበባ ገዝቼ መምጣት የለብኝም እና ከአንተ ፍቅር ይዞኛል አንዋር፣ ፍቅሬን ተቀበለኝ። እኔ ሴት አይደለሁም ወይ? እኔ እህትህ አይደለሁም? እህትህም ብሆን የእናትህ ልጅ አይደለሁም? ለምንድን ነው እኔ አበባ ይዤ እስከመጣ የምትጠብቀኝ? ስለዚህ ስለምትንከባከበኝ በቃ አፈቅርሻለሁ፣ እወድሻለሁ በለኝ ብላ ዛሬ ሀሰንን ማለት ነው አስደንግጠዋለች። እጅግ በጣም ነው የደነገጠው ማለት ነው። እና ግራ ገብቶት ነበረ። እሱ ደግሞ አደራ ነው የተሰጠው። ብሩክ አደራህን እኔ ቤተሰብ ደርሼ እስከምመጣ ሀይሚን ሀይ በላት እንደዚህ በላት እያለው ነበርና ትናንትም አይታችኋል። እሱ ነው በዓልን አብረው ያከበሩ ከሀይሚ ጋር እና አንዋር ጥሩ ልጅ ነው በእውነት እውነት ለመናገር ማለት ነው። እና ዛሬ ግን በቃ በዚህ ስትመጣበት የመጨረሻ ደንግጦ ማለት ነው አፈቅርሃለሁ፣ ስለዚህ ፍቅሬን ተቀበለኝ ስትለው እስኪ ድገሚው ሲላት በጣም ነው ያሳቀኝና ደንግጧል። የመጨረሻ ግን መቷት አለኝ። ሁለተኛ አጠገቤ እንዳትደርሽ አንቺ እኮ እህቴ ነሽ፣ እንዴት እህቱን ሰው ያፈቅራል ብሎ ጎበዝ ነው በጣም አድንቄዋለሁ። ማለት ምንም ካሜራም ደግሞ ስለተደበቀ በቃ እውነት ነው የመሰለው real እና ያው ትንሽ መጠርጠር ነበረብህ። በጣም ነው የተበላኸው ማለት ነው አንዋር። ግን ቢሆንም በቃ ቀጥ ብሎ ነው የተሟገታት። እህት ወንድሙን ሊያፈቅር አይችልም። አንቺ እህቴ ነሽ እንጂ ከኔ ፍቅር ሊይዝሽ አይችልም በፍጹም። ከወንድሜ ከብሩክ ጋር ልታጣልኝ ነው እንዴ ነው ያላት። እንደውም እና ያውቃል እንግዲህ ከብሩክ ጋር ምን አይነት ግንኙነት እንዳላት ሀይሚ ማለት ነው። እና ስለዚህ ዛሬ አስተማሪ የሆነ prank ነው የሰራችው ማለት ነው ሀይሚ። እንዲሁም ደግሞ ውጤትም ስለመጣላት በጣም ደስ ብሎኛል። አንዋር ግን ትንሽ ደንግጧል የመጨረሻ ማለት ነው። ምክንያቱም በቃ ደርሳ እወድሃለሁ፣ አፈቅርሃለሁ፣ ስለዚህ ፍቅሬን ተቀበለኝ፣ ሰሞኑን ደግሞ እኔ በቃ ለመንገር እየፈራው ነው፣ በቃ ምንድን ነው ማፍቀር ኃጢአት ነው እንዴ ብላ ኩስትር ስትልበት ደንግጦ ተነሳ። ትንሽ በጥፊ መቷት ማለት ነው። እና አትምታኝ ምናምን እያለችው ነበር እና ብቻ በጣም የሚያስተምር prank ነው የሰሩት ማለት ነው። እንግዲህ ሀይሚ 100,000 ልትገባ ስንት ሰው ቀራት? ትንሽ ነው የቀራት። 99,000 ገብታ ትንሽ ነው የቀራት እና ዛሬ 100,000 ትገባለች። በጣም በጣም ደስ ይላል ማለት ነው። ትንሽ አዳገት ሆኗል የእሷ ደግሞ ማለት ነው። ቆየች ትንሽ 100,000 ለመግባት እና ዛሬ ትገባለች። በጣም በጣም ደስ ብሎኛል። እውነቴን ነው የምላችሁና እንግዲህ እነ ፍቅር እነ ፋህድም 100,000 ገብተዋል። እጅግ በጣም ደስ ይላል። የሰራ ሰው ያገኛል። የሰው ደስታ የሚያስደስተው ደግሞ በጣም ደስ ሊል ይገባል ማለት ነው። አንድ ሰው ሰርቶ ሲያገኝ በላቡ ሰርቶ ሲያገኝ የሰራበትን ሊደሰት ይገባል ያ ሰው ማለት ነው። ስለዚህ የሰው ደስታ ደግሞ የሚያስደስተው መልካም ሰው ነው እና ሁላችሁም 100,000 ብትገቡ ደስ ይለኛል ማለት ነው። እውነቴን ነው የምላችሁ፣ ለምን ስለምትሰሩ ማለት ነው። እኛ ደግሞ የማዳም ቅመሞች በትርፍ ሰዓታችን እንደዚህ ባገኘነው አጋጣሚ ስለምንሰራ ካሰብንበት ላንደርስ እንችላለን። ገብቷችኋል? ስለዚህ እናንተ ደግሞ ስሬ ብላችሁ ካሜራ ምን ይዛችሁ መታችሁ ስለምትሰሩ ጥራትም ያለው ቪዲዮ ስለሆነ 100,000 ብትገቡ ደስ ይለኛል። ሀይሚ ደግሞ 100,000 ትገባለች ዛሬ፣ በጣም ደስ ይላል። ትንሽ ሰው ነው የቀራት በጣም ማለት ነው። እና ዛሬ 100,000 ትገባለች። Wow ብያለሁ እኔ ካሁኑ ነው እንኳን ደስ አለሽ የምልሽ ማለት ነው። ምክንያቱም ዛሬ ገብቶ ስለሚያድር ሀይሚዬ አንደኛ በትምህርትሽ ስላለፍሽ እንኳን ደስ አለሽ፣ እንኳንም ልፋትሽን ቆጠረልሽ። ሁለተኛ ደግሞ 100,000 ስለምትገቢ ዛሬ እንኳን ደስ አለሽ፣ ልፋትሽን እንኳን ቆጠረ።